Serious ኮስተር ስላላልኩኝ ነው።
ማዘሯንም አማክራታለሁ።
Serious ሲጀመር በቃ ጨርሻለሁ። ሁሉንም አማከሪ እንጂ ወደዚህ።
ኧረ እሱ ጋር ገመዱ እንዳይዝግ በቃ ሁሌ ዱላ በዱላ ነው እንዴ? ቆይ ግን አንተ ልጅ የምታምነው?
ልትማታ ብቻ እንደ
አንቺ አንድ ጥያቄ ተረጋጊ ተረጋጊ።
እኛ ቤት ላይ አይደለም ያለችው።
የትም ቤት ይሁን አሁን ካሜራ ደቀናችሁ
ነው ቤት አያገባሽም አትበለኝ።
እናቴ ምላስ ሰንበር ነው የበላሽው ዛሬ?
አልበላሁም።
አልበላሽም? ማርቆስም እንደዚህ ነገር እውነት ተናግራት ከሆነ ጥሩ ስራ እየሰራ አይደለም። እናቷ
ኧረ አላወራም። እሱን አታስገባው።
አላወራም።
የሰው ስም አታጥፋ።
አይ በቃ ማርቆስም እንደማያወራ እኔ እርግጠኛ ነኝ። ግን እንደዚህ አይነት ነገር ማውራትም የለብንም። ገብቶሃል? ያለቻት እናቷ አንድ ልጅ እሷ ነች እና
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እና ዛሬ ማለት ነው በነገራችን ላይ በዚህ አጋጣሚ በጣም ማመስገን እፈልጋለሁ። 10,000 ያስገብታችሁኛል። በጣም በጣም ከልብ አመሰግናለሁ። ውድድድ ለማድረጋችሁ አመሰግናለሁ ቤተሰቦቼ። ትንሽ ቪዲዮ ማለት ዩቲዩብ ከፍቻለሁኝ እና ከከፈትኩ በኋላ ትንሽ ጠፋሁኝ። ከነፂ ሰርግ በኋላ ትንሽ አሞኝ ነበረ። የእውነት ለመናገር በጣም አሞኝ ነበረ እና መቋቋም አልቻልኩኝ። ምንድነው የሆነ እንደ ስለት ልጅ የለም እንደዛ ነው የሚያደርገኝ እና ሰው ሁላ አንቺ ምንድነው የስለት ልጅ ነሽ ወይ እስክባል ድረስ በሽታ ከያዘ አይለቀኝም። እና ቤተሰቦቼ ትንሽ አሞኝ ነበር፣ ለዛ ነው የጠፋሁት። በጣም ይቅርታ። እና ደግሞ ስላከበራችሁኝ፣ subscribe ስላደረጋችሁልኝ፣ ቪዲዮ ደግሞ share ስላደረጋችሁልኝ፣ like ም ስላደረጋችሁ በጣም በጣም ከልቤ አመሰግናለሁ። በጣም ነው የምወዳችሁ እና ቤተሰቦቼ ዛሬ በአዲስ ቪዲዮ ማለት መጥቻለሁኝ እና ኤፋን prank ላረገው አሰብኩኝ። ስለዚህ ኤፋን ደግሞ prank ሳረግ ያው ታውቃላችሁ ቀዳማዊቴ ይላታል እና ከእሷ ጋር እሷን ጋብዛትና ከእሷ ጋር አብረን prank እናደርገዋለን ማለት ነው ውዶቼ። እና ያው ህያብን ጠርቻታለሁኝ። ስለዚህ ከእሷ ጋር አብረን ሆነን ኤፋን prank እናደርገዋለን። ደውዬላታለሁ፣ እየመጣች ነው። ያው እየመጣች ነው። እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? አለን። ቤተሰቦቼ
ሰላም ልበልልሽ። ሰላም ሰላም፣ ውድና የተከበራችሁ የቤቲ ቻናል ተመልካቾች እንዲሁም ቤተሰቦች እንዴት እንዴት አላችሁ? እኔ በጣም ደህና ነኝ። ኤፊም ቢሆን በጣም ደህና ነው። ያው ሁሌ ማን እኔ ሲጀመር አጋዥ ካገኘሁኝ ታውቃላችሁ ኤፊን prank ከማድረግ እሱን ከማናደድ ወደኋላ አልልም። ስለዚህ ያው እሷም ደግሞ ዛሬ ተባበረችኝና መጣች። ያው እሱን prank ማድረግ እንደሆነ እንደቀጠለ ነው። እናንተም ብቻ በያላችሁበት ሰላማችሁ ብዝት ይበል። እሷንም ቢሆን 10K ላይ መቆም የለበትም አይደል? መቀጠል አለበት። Subscribe አድርጉ፣ share እንዲሁም ደግሞ like አድርጉላት። እወዳችኋለሁ፣ እናከብራችኋለን። ቤቲ ስደውለት እኮ አያነሳም።
ይፋ
ግን ያው መምጣቱ አይቀርም። ደጋግሜ ቢሆን እደውልለታለሁ።
አይ ቀድሜ ነግሬዋለሁ ማለት አይ prank ምናምን እንደምናደርገው አይደለም።
ምን ብለሽ?
እኔና ህያብ ፈልጊያቸዋል ፈልጌዋል ምናምን ያልኩት።
ሲጀመር አንድ ላይ በደንብ አድርገን እናጨልለዋለን። እሺ በቻልሽው አቅም በደንብ እንትን በይልኝ። እሺ ልንሄድ ነው። መሄጃ እየደረሰ ነው። እኔም ግዴታ ደግሞ መሄድ አለብኝ። Class ም አለ። ኤፊም ያው አብሮ መሄዱ አይቀርም። ግን ያው ከዛ በፊት እንደተባባለው አዲስ አበባ እንትን ማለታችን አይቀርም። አዲስ አበባ ግን አሁን የምትሄድ ትፈልጊያለሽ?
አሁን አይደለም፣ ምክንያቱም አሁን በጣም ብዙ የማስተካከላቸው ነገሮች አሉ። አንደኛ ትምህርት እማራለሁኝ እና ሌሎች የማደርጋቸው ነገሮች ስላሉ እንደ እግዚአብሔር ፍቃድ ወደፊት
እዛ ሰብሰብ ብለን ወንዶቻችንን በደንብ ሰብሰብ ብለን አንድ ላይ እየተባበረ ማጨለል ያለብን። ማርክንም ቢሆን እንትን ማለት አይቀርም። የሆነ ቀን አሳብድልሻለሁ ከቢዚ ጋር ሁኜ ማለት ነው። ያው ብቻዬን አይደለም፣ እሷም ደግሞ ታግዘኛለች። የኛ family ዎች ደግሞ ምን ያስባለሁ መሰለሽ፣ ኤፊ ብዙ ጊዜ ያው prank አድርገነው ሲናደድ ወይ ይሳደባል ወይ በቃ ይቆጣል፣ ይጮሃል። ለዛ ያ ነገር ለወዲያው የሚሆን ነገር እንጂ እነሱ ናቸው ከሩቅ። አንዳንድ ጊዜ ሰውን ከቅርበት ስታውቂው ነው አይደለም። አሁን እኔ በቅርበት ያለሁት እኔ ነኝ። So የሆነ prank ብለሽ ኤፊ ትንሽ ቆይቶ የሚረሳ አይነት ልጅ ነው። ለወዲያው ግን በጣም ነው የሚጮኸው። እፉዬ ላይም ቢሆን እኔ ላይ ብቻ አይደለም ይጮህብናል። ግን ለወዲያው ስንለው ይረሳል።
ስለዚህ አሁንም አንቺንም ቢሆን እያሯሯጠም ቢሆን ቤትሽ ድረስ ሊያደርስሽ ይችላል።
ልክ ነሽ። ሊመታኝም ሁላ ይችላል እና
ማርክ ጋርም ሊደውል ይችላል። እቺ ልጅ እንደዚህ እንደዚህ እያለች ነው ብሎ።
አይ ከማርክ ጋር እንኳን አያገናኝም።
እሱም ካወቀ ሌላ እንትን ይሆናል፣ ወይ ቀድመሽ አለመናገርሽ ነው ለማርክ።
ሌላ እንትን ይፈጠራል። ለእሱ አልነገርኩም
እኮ ቀድመሽ ብነግረው አሁን ኤፊን prank ላደርገው ነው እና አንተ ጋርም ቢሆን ደውልለትና ምናምን ብትይው ይበልጥ ያበደ ይሆን ነበር። በቃ ትምጣና እዚህ አዲስ አበባ ከአንተ ጋር ትሆናለች ቢለው ማርክ።
ወይኔ አንቺ ምርጥ ሀሳብ ነበረ። አይገርምም?
ብቻ ቀደም ብለን ብናስበው አሪፍ ነበረ።
ያው እንዳጋጣሚ
ግን ያው አዲስ አበባ ለመምጣት በደንብ እያሰብሽበት እሺ።
እያሰብኩኝ ነው ግን ያለሽ
ሁላችንም ሰብሰብ ሰብሰብ ብንበል። እኔ አሁን ከዛ እዚህ ድረስ መምጣት አልችልም። እናው ጋር ቅረቡ አንዳንድ የተባለ ሁሉም እየወጣ ነው። ግን ኧረ ተው ግን ተው ተው፣ ሁላችሁም ቡታጅራ ለቃችሁ ወጣችሁ።
እኛ አንወጣም፣ እኛ አንወጣም።
አዲስ አበባ በቃ እናንተም ቢሆን እዚህ ቅሩላት።
እኛ ቢያንስ
እነ ነፂ ያሉ እነ ተንቢ ያሉ፣ ስለዚህ እነሱ ስላሉ ቢያንስ በእነሱ ትጽናና ቡታጅራ እንጂ
ሁሉም ጥርግ ብሎ ሄዳ ሁሉም በቃ ተሰብስቦ
ሰው እኮ የተወለደበት እንትን አይልም። እኔ ግን አዲስ አበባ ነው የተወለድኩት፣ አዲስ አበባ ነው እየኖርኩ ያለሁት።
ሁሉም ለቋት ጠፋ ቡታጅራ ማለት ነው።
የመውጣት እቅድ የለኝም። በጣም እውነት በጣም ብዙ ነገር ነው የታዘብኩት።
አዎ፣ ሁሉም ለቋት እየጠፋ ነው።
ምን ታያቸዋለሽ? ይሄን ስራቸውን ግን ለእነሱ
አይ ማለት ሁሉም መውጣት የለበትም።
ተመለሱ አትይም?
ኧረ የምር ቢመለሱ አሪፍ ነው። ወይም ደግሞ አልፎ አልፎ ቢመጡ፣ ጭራሽ ከእነንትናቸው ጠፉ ማለት ነው። ይሄ በቃ የለም።
እሺ
ምን እያወራችሁ ነው?
አይ አንዳንድ ጉዳይ።
እንዴት ነህ?
ሁለታችሁም ገጠማችሁ።
አዎ ሴት ለሴት።
ተመስገን። እፉ የለችም አገር
እፉ የለችም። እፉ ስትኖር ብቻ እኮ ነው እኛ prank የምናደርገው።
ዞር በይ ዞር በይ ዝም በይ። ካሜራ ደቀናችሁ ነው የጠበቃችሁ ምንድን ነው?
አንዳንድ
ደህና ነኝ እግዚአብሔር ይመስገን።
አይ ደህንነት አሳስቧታል።
ካሜራ አለ ካሜራ አለ አሁን እዚህ ጋር።
ገና ገና ከመምጣት ኮስተርተር አለ።
ደህና ነኝ ደህና ነኝ እግዚአብሔር ይመስገን።
ደህና ነህ?
ክብሩ ይስፋ።
ደህና ግን አትመስልም እና
ምን ነው እንትን አሽቃበጥሽ?
ልክ አይደለም።
ኧረ ልክ ነው። እሺ ልሳቅ።
አታግቢ።
ኤፊ ሲስቅ ነው የሚያምርበት።
ቤቲ ደህና ነሽ?
ከትንሽ ደቂቃ በኋላ ማለት ስለማይቀር አሁን ሳቅ።
አያገባሽም አያገባሽም።
አያገባሽም አትበል እያሉህ ነበረ።
እሺ ይቅርታ ይቅርታ ቤተሰቦች።
አዎ ደግሞ በሰው ቤት ላይ አይሰደብም።
ቆይ ቆይ አንቺ አንድ ጥያቄ አንድ ተረጋጊ ተረጋጊ።
እኛ ቤት ላይ አይደለም ያለችው፣ እሷ ቤት ላይ
የትም ቤት ይሁን አሁን ካሜራ ደቀናችሁ
አትሳደባ በሰው ቤት አያገባሽም አትበል።
እናቴ ምላስ ሰንበር ነው የበላሽው ዛሬ?
አልበላሁም።
አልበላሽም? ነገር ነገር አለሽ። ስሚ ቤትዬ 10,000 subscribe ገብተሻል። ለምንድን ነው ያላከበርሽው?
አከብራለሁ።
Okay፣ ከትልልቅ ሰው ከነ ለምለም ጋር ከነ ነፂ ጋር መሆኑ ነው።
አይ ምን መሰለህ አይ No። No no no፣ እንደዛ ሳይሆን ማለት ነው አንተ ልትሄድ አይደለም so ልትሄድ ስለሆነ ቀድሜ ከአንተ ጋር ቪዲዮ መስራት ስለፈለኩ ነው። ከዛ በኋላ አከብረዋለሁ ማለት ነው።
Okay፣ እኔ ከዚህ ሀገር ስወጣልሽ አይደለም አይደለም አይደለም።
አይ no no
ወጥክ የለ እንዴ መጀመሪያስ?
በቃ እኮ ልትሄድ ነው አንተ።
ምን ያርግግ?
ፀጉርሽ ማለት ነው በቃ ረዝሞ ረዝሞ።
ያ አይከብድሽም ወይ ተብያለሁ። በጣም ረዝሞ።
ቤቴ ለምንድን ነው ያቻኮልሽኝ? እና ቀድማ ሚስቴ ናት እዚህ ጋር የተገኘችው፣ እኔ ደግሞ ኋላ ላይ ነው እንድመጣ ያስገድዳል።
ሁሌ እኮ አንተ በአንተ ሰዓት አርፋጅነት እኮ ወደኋላ ነክ እኮ፣ ይሄ እኮ የታወቀ ነገር ነው።
እሺ አሁን ለምን
ቢያንስ እኔ እኮ ባረፍድ ወይ እየለበሰች ነው ወይ ተቀባባች ነው ይባላል። ወንድ ልጅ ለምንድን ነው ቆይ የሚያረፍደው ሰዓት?
እስኪ መልስ ስጥ።
ይሄኔ ከአንዱ ጋር
ለምን እንደምናረፍድ ልንገርሽ። የምናረፍደው አንድ ያው ባህላችንን እንዳይጠፋ ስለምንፈልግ ነው።
አይ
እኛ ኢትዮጵያውያን የማርፈድ ልማድ ያለብን ነው።
ባህል አለን። አዎ ዝም በይ ዝም በይ።
ኧረ ተው። ያው ኢትዮጵያዊነት መገለጫ ነው።
አዎ ያው ባህላችን ደግሞ እንዲጠፋ አልፈልግም። ብርቅዬ ባህላችን ነው ማርፈድ ማለት ነው።
እስቲ ራስን ችለህ ቁም። ምን ሆነህ ነው? ሳበላ ነው እንደ የመጣኸው?
ብርቅዬ ይህ አጭር ዝም በይ ዝም በይ።
ተው ተው፣ ይከፋኛል እንደዛ ስትል በነገራችን ላይ አጭሮች ማለት ነው።
ረጅም ነኝ።
ባህላችን ማለት ነው። ይህ ብርቅዬ ባህላችን እንዲጠፋ አንፈልግም። ለምሳሌ ከ40 ደቂቃ በፊት ነው የጠራሽው የደወልሽልኝ ይመስለኛል። አንቺም ደውለሽ 40 ደቂቃ አርፍጃለሁ። Normal ነው 40 ደቂቃ።
40 ደቂቃ normal። የሆነ ቀን የሆነ ነገር ሲያሳጣ ትማርበታለህ ብያለሁ። ተው
አስተካክሏለሁ አትቆጪ፣ በቃ አስተካክሏለሁ።
እንጂ አይ ሁሌ ነው እኔ የምናገረው፣ ችግር የለውም። አሁን በሰው ቤት እኔ መጨቃጨቅ አልፈልግም። ችግር የለውም።
ቤቲ ለምንድን ነው የጠራሽኝ?
ወይ
እሺ አሁን ጭቅጭቁ ይቆይ።
አዎ ይቆይ።
ቤቲ ቀድማ ለእኔ ሀሳቧን ነግራኝ ነው እንጂ ያው አንተም ግዴታ ማወቅ ስላለብህ ነው። ግን ለእኔ ነው ቀድማ የነገረች።
ምንድን ነው?
ያው አዲስ አበባ ልንሄድ አይደል? አሁን የተዘጋጃ ነው፣ ልንነሳ ነው እና ቀጥይላት ቤቲ ባለፊት።
ስንት ሰዓት ነው የእናንተ ወሬ አያልቅ። ስንት ሰዓት ነው? እሺ 7 ሰዓት ከምናምን ነው።
እና ይፊ ያው ገና እኮ ገና እንዴ ሳላወጣ ራሱ እንትን ኮስተርተር አለ እና ከዛ አወራሃለሁ እንደነገረችኝ ማለት ነው። አዲስ አበባ መሄድ እፈልጋለሁ። አንደኛ እዚህ ያሉትን ነገሮች ጨርሻለሁ፣ አስተካክዬ ማለት ነው። መጨረስ ያለብኝ ነገሮች
እና ስትሄድም ደግሞ ከኛ ጋር
ትምህርትሽስ?
እኮ እሱን አስተካከልኩኝ።
እንዴት አስተካከልሽ?
ወደዛ
ያው የአዲስ አበባ ትማራለች ወይ ደግሞ ከሆነ ይቆማል።
አንቺ ዝም በይ፣ አያገባሽም፣ አያገባሽም።
በነገራችን ላይ ማለት ነው አሁን የተማሪ የት ደረሰ?
የትም።
የትም። ስለዚህ እኔም ራሱ
ተይው፣ አንድ ላይ እናቆማለን።
ምን ማለት ነው? አንቺ ምን አንድ ወር ተዘጋና class እኔ የምትይው?
ያው በዓል ስለሆነ
ምን አሁን ከሳምንት በኋላ እኮ class ትጀምሪያለሽ።
እኮ እጀምራለሁ፣ ግን እሷ ከመጣች አንድ ላይ እናቆማለን።
አታሽቃብጪ። የተማሪ የት ደረሰ አይባልም።
እናቆማለን።
የት ደረሰ? የትም።
አሁን እኔን ተመልከችኝ። እስከ 12 ተማርኩኝ፣
የት ደረሰ?
እሺ።
ውጤት ቀረ።
እና ለምን አለፋችሁ?
አትሳቂ እባክሽ።
በቃ እሺ፣ አሁን 12 ስለወደክ ሞተሃል። በቃ አለ እየኖርክ ነው።
በጸጋዋለሁ።
ስለዚህ በቃ እኛም እንኖራለን። በቃ እናቆመው።
አንደኛ ደግሞ ያው already ጨርሻለሁ። እኔም 12 ጨረስኩ። ታውቃለህ፣ አራተኛ ዓመት ተማሪ እንደዛ ነገር።
እንደዛ ነው።
እንደዛ ነገር። ስለዚህ
አዲስ አበባ መሄድ ትፈልጊያለሽ?
አዎ። ወይም ደግሞ withdraw መሙላት እችላለሁ።
ያው ነው እፍዬ ማብራናለች አይደል?
Okay።
ስለዚህ እንደውም ከፍዬ ጋር በደንብ
መሄድ ትፈልጊያለሽ?
እፈልጋለሁ።
ለምሳሌ class አለሽ፣ እዚህ ስራ አለሽ። ሁለቱን ነገር ስተሽ አዲስ አበባ መግባት ትፈልጊያለሽ አይደል?
ምን ነው ና እንጂ እናውራ።
ወደዛ አትሂድ፣ ወደዛ አትሂድ።
ልቀቁኝ፣ ልቀቁኝ፣ ልቀቁኝ።
እናውራ ታዲያ።
የምሬ ነው። አሁን እኔ ብትሄድ ደስ ይለኛል።
በዛ ላይ ደግሞ መኖር ፈልገው ከእናንተ ጋር ነው።
እዚህ
እና እንዴ
ሂጂ አትበል አንተ።
ዝም በይ።
ሂድ አንተ።
አንቺ።
አንተ ምን እሷ ለእኔ እኮ ነው ያገዘችው። እንደዚህማ እንድትቆጣት አልፈልግም።
የምሯ ነው እንዴ?
ያው ሲጀመር እናንተ ለምን ሁላችሁም ተሰብስባችሁ አዲስ አበባ ሄዳችሁ? ከዚህ መውጣት ስለፈለጋችሁ አይደል? እሷም መውጣት ፈለገች።
ምንድን ነው አዲስ አበባ አሜሪካ አረጋችኋት?
እና እንደዛ ካልሆነ ታዲያ ለምን ወጣ ከዚህ? ሀገራችን ላይ ለምን መጣ?
ሀገራችን
አዲስ አበባ የሁሉም ናት አትልም?
አንቺ ምንድን ነው የሚያስቅሽ? የምርሽ ነው?
Serious ነው። ኮስተር ስላላልኩኝ ነው።
ማዘሯንም አማክራታለሁ።
ሲጀመር በቃ ጨርሻለሁ። ሁሉንም አማከር እንጂ ወደዚህ
ኧረ እሱ ጋር ገመዱ እንዳይዝክ በቃ ሁሌ ዱላ በዱላ ነው እንዴ? ቆይ ግን አንተ ልጅ የምታምነው
ልትማታ ብቻ እንደ
አህያ ነን እንዴ? የሰው ልጅ በዱላ እንትን አይባልም። እሺ።
እባክሽ ጥርሴን ልፍቅበት ነው። አንቺ ደግሞ ምን አገባሽ?
እኔም በሚያክል እንትን ምንድን ነው የምትፍቅበት?
እንደዚህ አልፍቅም።
ምን ነው ጥርስ የዝሆን ነው አለ።
አንድ ነገር እንነጋገር አይደል? በግልጽ ያለ ዱላ ማለት ነው መነጋገር እንችላለን።
ኧረ ዝም በይው።
አውሪኝ አውሪኝ አውሪኝ።
እያወራሁህ ነው። ስለዚህ እንዲህ አንተ እኮ እያዘጋጀሁ ነው።
አይ እኔ እየሰማሁሽ ነው እኮ።
የድሮ አባቶች ሆንክ። የድሮ አባቶች እንደዚህ
ሰሞኑን ነበረ በጣም ዱላ ማብዛት ጀምረሃል። ምንድን ነው?
ቀጥይ።
አይ እንደ
እስኪ ድገሚ፣ ቅድም ጊዜ ያልሽውን ድገሚ።
ቆይ እነግርሃለሁ።
አንዴ ዝም በይ አንቺ።
አያገባህም እኮ መብቷ ነው።
ይኸውልሽ።
አንተ ስትወጣ ማን የተናገረ ሰው አለ?
ዝም በይ እስኪ አንዴ።
ከዚህ ስትወጣ ምንም ዱላ ስለያዝክ ማንም የሚፈራ ሰው የለም።
እነሱ ቤት ይኸውልሽ፣ አክስቴ ቤት ማለት ነው የመጀመሪያ ልጅ ናት።
ሲጀመር
ከእሷ በታች ያሉት ትንንሽ ናቸው፣ ገና ነፍስ ያልዘሩ ልጆች ናቸው። አሁን እናት አባቷን እናቷን ጥላ ከሀገር ውጭ ከእናት አባቷ ጋር ነው።
አንተ እንዴ ጥለህ የወጣህ?
ዝም በይ አንዴ። ዝም በይ አንዴ። እኔ ወንድ ልጅ እኮ ነኝ፣ ብዙ ነገር መሸከም እችላለሁ።
አይ
እሷ ደግሞ ሴት ልጅ ነች። እያ አያገባሽም።
አይ ቆይ አይደለም፣ እኔ
አንተ ጋር እኮ ነው።
አያገባሽም።
እኮ ከአንተ ጋር ነው የምኖረው።
ዝም በይ አንቺ። ቆይ እየጠየኩሽ ነው።
ስለዚህ መቆጣጠር ትችላለህ ማለት ነው።
ይኸውልሽ፣ እልጥሻለሁ
ገብቶሃል? ቆይ አትመታኝም
የሰው ልጅ እንዳትማታ
እንዴ
ማለት አንዴ ካሜራውን አጥፋው። መች መታሁሽ? መች መታሁሽ?
አላተም ጣለው እዛ በእናትህ።
ልቀቁት። ዞር በይ፣ ዞር በይ፣ እልጥሻለሁ። ዞር በይ። ነይ አንቺ። አንቺ
እንዴ ካሜራማን ያዝ ይሄን ነገር በደንብ።
ነይ።
እሺ ይኸው መጣሁ። ምን ልታረግ ነው? እስቲ ተማታ ወንድ ነህ።
እኔ አልመታሽም።
እስቲ እሺ
እኔ አልመታሽም። አንቺ ይህንን ሀሳብሽን ታቆሚያለሽ ወይስ?
ለምን አቆማለሁ? አላቆምም። በቃ ይሄ እኮ ወስኜ የጨረስኩት ጉዳይ ነው። መሄድ እፈልጋለሁ።
ታቆሚያለሽ?
አውርታበታለች፣ ተነስታለች፣ ልብስም አዘጋጅታለች።
እንደዛ ነው። ይህ ሁሉ ነገር ስታስብ okay፣ አማክረሻለች። ከአንቺ ጋር በደንብ አውርታችኋል?
ያ ሴት ለሴት አይደል?
አውርታችኋል? እንደዛ ነው። ችግር የለውም። በቃ መሄድ ትችላላችሁ። ችግር የለውም። እሺ አንቺ እናወራበታለን። አንቺ ማውራሻለሁ። እሺ አንዴ ካሜራውን
እና ካሜራውማ አይጠፋም። እዚሁ ነው መጨረስ ያለብን አይደለ?
እኛ አዲስ አበባ ስትሄድ ትሄዳለች እሷ።
አንቺ እንዴት ነው ቆይ እናትሽን ጥለሽ አዲስ አበባ ለመሄድ ያሰብሽው?
ፈቅደውልኝ እኮ ነው።
ንገሪኝ።
እንዴ ቆያ
ንገሪኝ።
ማታ
በፍቃድ ነው እኮ አስፈቅጄ ነው።
እንዴት?
ከፈለግ መጠየቅ ትችላለህ። አስፈቅጄ ጨርሻለሁ።
ማንን ያስፈቀድሽው?
እናቴም አባቴም ማርክንም ሳይቀር አስፈቅጄዋለሁ።
አክስቴ አትፈቅድልሽም።
ፈቅዳለች።
ማርክ ምን አገባው? ምን አገባ ማርቆስ?
ያገባል።
ዝም በይ። ምን አገባ ማርቆስ?
ያገባዋል።
ዝም በይ አንቺ። እናቷ ቢያንስ ስራ እንኳን ማን እንዲያግዛት ነው የምትላት? ሀሳብ ይሄ የአንተ ሀሳብ እንኳን ቢሆን ያሉት እህቶቿ ቤት ውስጥ ያሉት ትንንሽ ናቸው። የቤት ስራ እናቷን ማን ሊያግዝ ነው የምትላት? እቺ ልጅ ትምህርት አላት። Withdraw አደርጋለሁ ምናምን ትላለች። ዝም በይ፣ ዝም በይ አንቺ።
ስለ ትምህርቱ ነገር ትቼዋለሁ።
እረፉ፣ ስነ ስርዓት ያዙ።
አለዛ ማለት ነው የምለው፣ ጮኻለሁ።
እሺ ወንድ ነሽ ወይ?
ጮኻለሁ።
ወንድ ነሽ።
ጮኻለሁ።
አንተ ዱላ ያዝኩት ብቻ ራሱ በቂ አይደለም።
እና ቤተሰቦቼ ይሄን ነገር አሁን አንዴ ካሜራውን አጥፊልኝና እናወራለን። ካሜራውን አስቁሚልኝ።
ለምን አስቆመዋለሁ? እንስማማ።
ምንድን ነው የምንስማማው? ምንድን ነው የምንስማማው?
መሄድ እፈልጋለሁ እፈልጋለሁ።
መሄድ ትፈልጋለች?
እኔም እፈልጋለሁ እንድትሄድ።
ኧረ ተይ።
ሌላ አንድ ጓደኛ አገኘን ማለት እኮ ነው። እኔና እፉዬ
ሶስት ሴት ብቻዬ ጨጓራዬን ልፍልጡ።
ኮምፒውተር አለ፣ ሁለት ናቸው።
አንዴ እኔ ወደ ቤት ይዣት እሄዳለሁ። አንቺ እዚሁ ጠብቂ፣ እዚሁ ጠብቂ።
ይሄ የማይሆን ነገር እኮ ነው።
ዝም በይ።
የማይመስል ነገር አታውራ።
አትሄድም።
ማርያም፣ የማይመስል ነገር አታውራ። እንዴ ቆይ ተረጋጋ።
ነይ። ነይ፣ እሺ ነይ። ነይ አንዴ እዩ፣ አንዴ ዞር በይልኝ።
ናማ ቆይ መጀመሪያ
እኔም ዱላ ይዣለሁ። አትብራኝ፣ አትብራኝ።
ነይ ነይ፣ ዝም በይ።
እሺ ቆይ ቆይ ና እሺ ና ቆይ የሆነ ነገር ልንገርሽ።
ዝም በይ።
ናማ ልንገርሽ።
ነይ ዝም ብለሽ እሺ ነይ።
ና በቃ ተመለስ።
ዝም በይ።
ተመለስ። እሺ በቃ ሀሳቤን እቀይራለሁ።
አያገባሽም፣ አያገባሽም። ነይ ነይ።
ሀሳቤን እቀይራለሁ።
የምን ሀሳብ ብሎ ምንድን ነው የምንቀይረው?
እቀይራለሁ። በቃ ና እሺ እዛ ሄደን እናውራ። ሀሳቤን
ምንድን ነው? የትም አንሄድም። እዚሁ አውሪኝ። ምንድን ነው ንገሪኛ።
በቃ ሀሳቤን እቀይራለሁ እኮ አልኩህ።
የምን ሀሳብ ነው? የምን ሀሳብ ነው?
በቃ ችግር የለውም። ድጋሜም ቢሆን መክሬት ሀሳቧን አስቀይራታለሁ።
እኮ ታስቀሪያታለሽ አይደል? ታስቀሪያታለሽ። እሺ
ና ጥላንማ አትሄድ።
አያ ምን ሆነሻል? አንቺ
አንተ ለምንድን ነው እኔንስ ማትረዳኝ እንዴ?
ምንድን ነው የምረዳሽ?
እንዳትሄድ የፈለግከው?
ዱላሽ እንጂ
ዞር በላት።
ለምንድን ነው የማትረዳኝ? ቆይ ከእሷ ተነጋግረን እኮ እሷ ጋር መሄድ
ምን እነሱ እሷ ምን አገባት?
በቃ እሺ፣ እኛ ቤት ትኖራለች።
እሺ አክስቴ እናትሽ እናትሽ ዝም በይ።
ተነጋግረናል። ከእሷ ጋር ጨርሰን
እሺ አንተ ጋር እንዳትኖር ነው የፈለግከው?
በቃ ሌላ ሰው ጋር
በቃ ከሴት ጋር ራሱ እኮ ማውራት ጨጓራ መላጥ ነው።
በቃ እሺ እኛ ቤት ትኖራለች። በቃ እኔና ማን
አንቺ ደህና ዋሉ። ለማንኛውም ምንድን ነው
እሺ ና በቃ መሰለህ
ምንድን ነው?
ኮስተር ስትል ያምርብሃል።
እንደዚህ ሳቅ ሳቅ ጥርስ ፋቅ።
ምንድን ነው?
ፋቅ። አትሄድም፣ አትሄድም።
የት ነው የምትሄደው?
አዲስ አበባ።
ትሄዳለች፣ ትሄዳለች።
ማለት
እንድትሄድ እፈልጋለሁ።
አትሄድም ስንል ነው።
እንድትሄድ እፈልጋለሁ እኔ። እኮ ትሄጃለሽ። አትሄድም።
ያማል እንዴ?
ምንድን ነው
እሄዳለሁ።
አሁን? እሺ ካሜራ የምታስቀርጹኝስ ለምንድን ነው?
በቃ prank ነው።
የምን prank?
የምትለውን ለማወቅ ነበር። ግን አዲስ አበባ እንድትሄድ ግን አልፈለግክም።
ለምን እኛ ጓደኛ እንድናገኝ አልፈለግክም አንተ?
አዎ አልፈለኩም።
እኔም ጓደኛ እንዳገኝ
አዎ አልፈለኩም።
በ prank ም ሰበብ ቢሆን ታዝበናል።
ታዝበሽ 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 ትተይዋለሽ።
ትችላለህ፣ መሄድ ትችላለህ።
እኔ
አዎ እኔ እዚህ እሆናለሁ።
እኔ ልሂድ ላይቀሽ።
በቃ አንተ አታስብም ማለት ነው።
ቻው በቃ ቤቲ።
ይሄ ዱላ ግን ተመችቶኛል።
ቀልዱ ቀልድ ነው። Serious ካር ስነ ስርዓት ያሽ።
እባክህን አትሄድም። በቃ ሂድ።
ማርያምን በይ፣ ማርያምን በይ፣
ትቼዋለሁ። በቃ አልኩህ።
ማርያምን በይ።
ትቼዋለሁ። እኛ
ትተዋለች። መጀመሪያ ማሰብ
እንዲህ አይነት ቀልድ ደስ አይልም። ገና ነሽ አንቺ፣ ብዙ ብዙ እንትኖችን መሸከም አትችይም። ትንሽዬ ልጅ ነች። ገብቶሻል። ማርቆስም እንደዚህ ነገር እውነት ተናግራት ከሆነ ጥሩ ስራ እየሰራ አይደለም። እናቷ
ኧረ አላወራም። እሱን አታስገባው።
አላወራም።
የሰው ስም አታጥፋ።
አይ በቃ ማርቆስም እንደማያወራ እኔ እርግጠኛ ነኝ። ግን እንደዚህ አይነት ነገር ማውራትም የለብንም። ገብቶሃል? ያለቻት እናቷ አንድ ልጅ እሷ ነች እና ገና ነው ገብቶሻል። ብዙ ጊዜ አለ ወጣ ብሎ ብዙ ነገር ማየት፣ ችግር ማየት።
እሺ ዝም ብላ ሳይሆን አትመጣም።
ዝም ብላማ ትመጣለች እኮ ችግር የለም። በቃ ትመጫለሽ።
እንደዛ ደስ ይላል።
እሺ አትሳቂ።
እሺ ኮስተር
እሺ ያዙ።
በነገራችን ላይ ቤተሰቦቼም ሰላም አላልካቸውም።
አናዳችሁኝ እኮ ነው ገና እንደመጣ። የአንቺ ቤት ነው አይደለ ቤቲ? እሺ የኛ ቤተሰቦች፣ የኛ family ዎች በሙሉ፣ የኛ ቤተሰቦች በሙሉ የቤቲ የቤቲ ናቸው።
ያንተ አይደሉም፣ የቤቲ ናቸው።
የቤቲ ቤተሰቦች በሙሉ እንዴት ናችሁ? ያው ብዙም አልተበሳጨውም፣ ግን እውነት መስሎኝ ልገርፋቸው ነበረ። ቀለል ያለ prank ነው፣ ምንም ማለት አይደለም።
አስበከዋል። ግን ቤቷ ይዛ ሄደህ እናቷ ፊት እንደዚህ ስትላት
እስቴ ግረፋት ነው የምትለኝ፣ ግረፋት ነው፣ ግረፋት ነው የምትለኝ። እና የእኛ ቤተሰቦች ቀዳማዊት family ዎች በሙሉ ቤትዬ የአክስቴ ልጅን መታ መታ ደገፍ ደገፍ አድርጉልን። ያው ቡታጀራ ላይ ከዊና ቀጥሎ ያለችው የኛ ቤተሰብ የኛ family ውስጥ ያለችው ቤቲ ነችና ከነነጽ ጋር ከነነነው ጋር በብዙ ጊዜ ቪዲዮ ላይ ልታያት ትችላላችሁ። ከዚህ በኋላ የኛ ቤተሰቦች ደገፍ ደገፍ ገፋ ገፋ አድርጓት። ደግሞ የ10,000 subscribe ሽን አክብሪ፣ ኬክ አሰርተሽ ከነ ለምለም ጋሺ። ውሸት ነው ግን አትሄጂም አዲስ አበባ?
የምር አልሄድም።
ማርያም በይ እኮ ተማሪ ነሽ።
የምር አልፎ አልፎ እመጣለሁ።
አልፎ አልፎ ችግር የለውም፣ ችግር የለውም። ቤቲ።
እኔ ጋር ነው እሺ፣ ቀድመሽ የምትደውይው።
ችግር የለውም።
ያዢ በቃ ሚስቴን ይዤ መሄድ እችላለሁ።
ትችላለህ።
ቻው።
እንዴ ብቻዬን?
ትመጣለች።
መጀመሪያ
ለቤተሰቦቿ ነው ትተን።
እሺ ቤተሰቦቼ በጣም አመሰግናለሁኝ። Bye bye እና subscribe ማድረግ እንዳትረሱ። Bye። ወዳችኋለሁ፣ ወዳችኋለሁ።